ሰማይ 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 ነው መኖሪያዬ ሰማይ።
የተሳሳተ መንገድ ላይ አይደለንም። ብቸኛው መንገድ ኢየሱስ ነው። እሱንም አግኝተነዋል። ከእርሱ ደግሞ ውልፍት አንልም። እንደነገርኳችሁ የዘማሪ ሀብታሙ ሽብሩ የ20 ዓመት ሚስቱ ነኝ። አንተን የእኔ ባል አድርጎ እግዚአብሔር ስለሰራህ አምላኬን አመሰግነዋለሁ። አገልጋይ ዮናታን አክሊሉ፣ ወንድም የክርስቶስ ግርማ የኤልናፍ ባለቤትና ጓደኞቹ፣ ወንድማችን ቢንያም ከፍ ያለውና በዚህ አልበም ስራ ላይ የተሳተፋችሁ በሙሉ አልከሰራችሁም።
አሁን ወደዚህ የምጠራት የዘማሪ ሀብትሽ ባለቤት እህታችን ቤቲን ነው። በጭብጨባ ትቀበሉልኝ አላችሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አይዟችሁ፣ ሌላ ብዙ የምለው ነገር ስለማይኖር ቀድማችሁ እልል ብትሉ ይሻለኛል። ክብር ለእግዚአብሔር ይሁን። ለዛሬው ቀን ላበቃን፣ በተለይም አብርሽዬ እንኳን ለዛሬው ቀን አደረሰ። ዘማሪ ሀብታሙ ሽብሩ በነበሩት ባለፉት በነዛ ሁላ ጊዜ ውስጥ አልፈህ ዛሬን እንድታይ እግዚአብሔር ስለረዳህ በዚህ ሁላ ሰው ፊትና በእኔ ስም እግዚአብሔርን አክብሩልኝ። እሱን አይደለም ያከበረውን እግዚአብሔር አክብሩት። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ውጣ ብሎ እንዲሁ ያልተወ እግዚአብሔር የተመሰገነ ይሁን። እንግዲህ የመዝሙር ሰንድቁን ለመመረቅ ጥቂት ደቂቃዎች ቢቀሩም ባለቤት የዘማሪ ሀብታሙ ሽብሩ እንደምታዩት ምንም አልተናገረምና ይሄን ጸባዩን ስለሚያውቅ ወከለኝ፣ አንቺ ተናገሪልኝ፣ ግዴለም በጽሁፍ መልክ የሚመሰገነውን የሚባለውን ብትይልኝ ይሻላል። የኔ ጸጋ ሰማይን መዘመር ነው፣ ንግግሩ ይቅርብኝ ስላለ ነው። ስለዚህም እድል ባለቤቴን እጅግ አድርጌ አመሰግናለሁ። እግዚአብሔር የተባረከ ይሁን። እኔ እንግዲህ ዘርዬ እንደተናገረው ከኔ በፊት ያላችሁትን በሙሉ እግዚአብሔር ያክብርልኝ። የቆማችሁት፣ እዚህ ያላችሁት፣ አብራችሁን ያላችሁትን በሙሉ። ቅድስት ክፍሌ ወይንም ቤቲ ነው የምባለው። እንደነገርኳችሁ የዘማሪ ሀብታሙ ሽብሩ የ20 ዓመት ሚስቱ ነኝ። 20 ዓመት ሚስቱ ብቻ ሳይሆን almost 20 ዓመት ሊሞላው ያለው ልጃችን በመካከላችን አለ። በመቀጠል ደግሞ የጌታ ሀብታሙ እንደዚሁ የ13 ዓመት ልጃችን፣ የመጨረሻው ልጃችንና 7 ዓመት የሆነው የጌታ ሀብታሙ እንኳን ለዛሬ ቀን አደረሰን። ምክንያቱም እነዚህ ህፃናት ዛሬ የጠራኋቸው እንዲህ እንደምታዩት አበታትነን ያስቀመጥናቸው ቦታ ላለማስያዝ እንጂ በትልቅ ዋጋ ውስጥ ከሱ ባላነሰ ዋጋ ሲከፍሉ የነበሩ ህፃናት ናቸውና ስለ እነሱም ትዕግስትን የሰጠ እግዚአብሔር የተመሰገነ ይሁን። እንግዲህ እህታችሁ ቅድስት ዛሬ ልላችሁ የፈለግኩት ነገር ይሄ እድል ከተሰጠኝ አይቀር አስቀድሜ እግዚአብሔርን ያዳነኝን፣ በቅዱስ አጠራሩም የጠራኝን፣ በልጁ ሞትና ትንሣኤ ልጁ ያደረገኝን አምላኬን እግዚአብሔርን አመሰግነዋለሁ። በመቀጠልም እጅግ የማከብረውንና የማፈቅረውን የልጅነት ባሌ ዘማሪ ሀብታሙ ሽብሩን፣ በእኔ አጠራር ደግሞ አብርሽዬን ከልብ አመሰግናለሁ። አንተን የእኔ ባል አድርጎ እግዚአብሔር ስለሰራ አምላኬን አመሰግነዋለሁ። ውድ ዘማሪ ሀብታሙ ሽብሩ እንኳን ለዚህ ታላቅ የምስጋና ቀንህ አደረሰህ አደረሳችሁ። በአንተ ህይወት ውስጥ ከዚህ በፊት ስለሆነው፣ አሁንም እየሆነ ስላለው፣ ስለሚሆነውም ክብር ሁሉ ተጠቅልሎ በተወዳጅ ልጁ በኢየሱስ ስም ለእግዚአብሔር ይሁንልኝ። የተከበሩ መጋቢ ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት፣ ክቡር መጋቢ በጋሻው ደሳለኝ የክርስቶስ መዓዛ ወይንም የአሮማ ቤተ ክርስቲያን መጋቢ፣ የተከበሩ መጋቢ ቃላብ አጥላባቸው የኮተቤ ሙሉ ወንጌል መጋቢ የዚህ አጥቢያ ማለት ነው። ክቡር መጋቢ ዘማሪ ያሬድ ማሩ የኮተቤ ሙሉ ወንጌል መጋቢና ዘማሪ የዚህ አጥቢያ፣ የተከበሩ መጋቢ ግዛቸው ለታ የኢትዮጵያ ብርሃነ ክርስቶስ ቤተ ክርስቲያን ዋና መጋቢ፣ ክቡር አመሉ ጌታ የቦሌ አማኑኤል ህብረት ቤተ ክርስቲያን መጋቢ የተከበሩ መጋቢ ዘማሪ ሸዋዬ ዳምጤ፣ ወንድም ሜሎስ፣ ክቡራን የተሃድሶ አገልጋዮች፣ ክቡራን የኮተቤ ሙሉ ወንጌል መሪዎች፣ የህብረቱ አጠቃላይ የተከበራችሁ ጥሪ የተደረገላችሁ ቅዱሳን አገልጋዮች በሙሉ እንኳን ደህና መጣችሁ። ክቡራንና ክቡራት ስለመጣችሁ በዘማሪ ሀብታሙ ሽብሩ የምስጋና ቀን ላይ ተገኝታችሁ በነገር ሁሉ የረዳውን፣ ያገዘውን፣ ያከበረውን፣ ከጎኑ ሆኖ ሳይለየው ያበረታውን ታማኙን ጌታ በዝማሬ ልታከብሩት ስለመጣችሁ ደስ ብሎናል፣ እናመሰግናለን። ዛሬ እዚህ የተገኘነው በዋናነት ዘማሪ ሀብታሙ ሽብሩን በሙላት ያከናወነውን ለትውልድ በረከት አድርጎ የሰጠውን በራሱ በዘማሪው በኩል በሰጠን ዝማሬዎች አብረን ጌታን በብዙ ልናመሰግነው ነው። ስለዚህም ስለ አብሮነታችሁ በራሴና በዘማሪ ሀብታሙ ሽብሩ ስም ልባዊ ምስጋናዬን ላቀርብ እወዳለሁ። በቆይታችንም አይነጥፍም ዜማዬ የመዝሙር ሰንዱቅ ይመረቃል። ቡራኬና ጸሎት በአባቶች ይከናወናል። ዘማሪ ሀብታሙ ሽብሩ ጌታ በረዳው መጠን ዝማሬዎቹን ይዘምራል። በጋራ አምላካችንን አመስግነን አብሮነታችንንም በተቻለ መጠን የምናሳይበት ጊዜ ይኖረናል። ዛሬ ጥር 17 2017 ዓ.ም ለተወዳጁ ዘማሪ ሀብታሙ ሽብሩና ለመላው ቤተሰቡ፣ ወዳጆቹ እጅግ ልዩና የተወደደች እንደገና አዲስን ምዕራፍ በአደባባይ ሀ ብሎ በቁጥር 7 ሰንዱቁ በወንጌላውያን ዘንድ ደግሞ ቁጥር 1 በሆነው በአይነጥፍም ዜማዬ የመዝሙር ሰንዱቅ በሰውና በእግዚአብሔር ፊት የተፈተነውን ራሱንም ጭምር የሚያቀርብበት ዕለት ነው። ለዚህም ደስ ብሎናል። እንኳን ደስ ያላችሁ። ክብር ለእግዚአብሔር ይሁን። እንደ ቤተሰብም ውድ ባሌ ደስታ ደስታችን ነው። እንኳን ጌታ ረዳህ። ልጆቻችን እንኳን ጌታ ረዳችሁ። ክቡራንና ክቡራት ውድ የእግዚአብሔር ቤተሰቦች፣ ቅዱሳን በየማዕረጋችሁ የደስታችን ተካፋይ፣ የእግዚአብሔር ሁሉን ቻይነት ደግሞ መስካሪዎች ስለሆናችሁ ክብር ይስጥልን ልል እወዳለሁ። ውድ የእግዚአብሔር ቤተሰቦች፣ ይህ ቀን ወንጌልን ወይም የምስራቹን በዜማ የምንሰማበት፣ ላልሰማም የምናሰማበት፣ በመንፈስ ቅዱስ የሆነን ደስታ በወንድማችን በኩል ጸጋንም ጭምር የምንከፋፈልበት ይሆናል። ከዚህ ቀደም በርካታ ዝማሬዎችን ለራሱና ለሌሎችም ዘማሪያን በመስጠት እስካሁን ከ650 በላይ ዝማሬዎችን ሰርቷል። በወንጌላውያን አማኞች ያ ብቻ ሳይሆን አሁንም እዚህ ከመጣ በኋላ በወንጌላውያን አማኞች ዘንድም ሙሉ አልበምን ጭምር ሳይቀር ለዘማሪ በመስጠት እስከ ማስመረቅ ደርሷል። ለዚህም የጸጋውን ባለቤት ክብር እንድንሰጠው ስለፈለግን ነው። ላለፉት 10 ዓመታት የጌታን ማዳን ከቀመሰባት ቀን ጀምሮ ብዙ መከራ፣ ችግር፣ ፈተና፣ ስቃይ፣ ረሃብ፣ ጥም ባልጠበቀው መልኩ በገዛ ዘመዶቹ እንኳን ሳይቀር በእናት ልጆች ሳይቀር መገለል፣ መዋረድ ከነ ቤተሰቡ ቢከናነብም አለቱ ላይ ከመተከሉ የተነሳ የትኛውም ማዕበል ሳያሰጥመው በጸጋው ጉልበት ተደግፎ ይኸው ለዚህ ታላቅ የምስጋና ቀን ደርሷልና ደስ ይበለን። ይህን ላደረገ ጌታ ክብር ምስጋና ይሁንለት። ሁሉ በእርሱ ከእርሱ ለእርሱ ስለሆነ የጠራው ጌታ የታመነ ነውና አብሮነቱን፣ መገኘቱን፣ ርኅራሄውን፣ አቅርቦቱን በራሱ እያረገለት ዓይኑን ከተማመነባቸው ስጋ ለባሽ አንስቶ በራሱ ላይ ተክሎለት ምሕረትን፣ ቸርነትን፣ ትዕግስትን በዝቅታ ውስጥ ደግሞ መክበርን እያስተማረው ለዛሬዋ ቀን ስላደረሰው ደስ ብሎናል። በትንቢት እንዲህ ብሎ ዘምሮ ነበረ። እንደ ሙሉ ደስታ ልቁጠረው እዛ ቤት እያለ ገና እንደ ሙሉ ደስታ ልቁጠረው ያልፋል መከራዬ በጊዜው ኃይልህን በሚሰጠኝ በጌታ ቀና ልበል ልቤን ላበርታ እያለ ይዘምር ነበር። ይሄን ዝማሬውን እየዘመረ እንዲሻገር የበረሃ ጉዞ ስንቅ አስታጥቆት ያወጣው ጌታ ያለ ዝማሬ ለምስጋና እንደገና ለዝማሬ አቆመው። ለኔ ያላረክልኝ ምን አለ፣ ለኔ ያልሰራህልኝ ምን አለ በሚለውና በመሳሰሉ ዝማሬዎቹም እናውቀዋለን። በዚህ አጋጣሚ የዘማሪ ሀብታሙ ሽብሩ ዋነኛ ዓላማው የበጉን ቅኔ በምድር ላይ ማብዛትና የሰማይን አኗኗር በምድር ላይ መግለጥ ነው። ከዚህ ቀደም ለበጉ ቅኔ ከተቀኛቸው መካከል ቅድም ሲዘምር የሰማችሁት በሰማይ ታላቅ ምስጋና ይሰማል የዘማሪ ሀብታሙ ሽብሩ ስራ ነው። ከዶክተር ጋሻዬ መላኩ ጋር የሰሩት ማለት ነው። ድሌ ኢየሱስ ነው ድሌ እያለ ደግሞ አሁን ከመጣ በኋላ በቅርብ ዘምሮልናል። ሰማይ የሚለውን ዝማሬ በቀጣይ ይዘምርልናል። የሰማይን ኮከብ የሚልም እንደዚህ። በጥቅሉ ከሁኔታ በላይ የሆኑ የጌታን ማዳን ስራ የሚተርኩ ዝማሬዎች እንዲያበዛ ተለቆ እንዲያገለግል ከተሰጠው የዝማሬ አደራ ጎን እንድትቆሙ ስል በጌታ ፍቅር አሳስባችኋለሁ። ወንጌልም በዝማሬ ለእግዚአብሔር ክብር፣ ለሰው ጥቅም እንዲያበዛ ያለምንም መሸቃቀጥና አገልግሎቱን እንዲቀጥል ጸጋ እንዲበዛለት ጸልዩለት፣ እንድትጸልዩለት በጌታ ፍቅር ጠይቃችኋለሁ። ዛሬ ይህ የዝማሬ ሰንዱቅ በክብር እንዲገለጥ በግልጥም በስውርም ከእግዚአብሔር ቀጥሎ አሻራቸውን ያሳረፋችሁ ደጋግ ሰዎች ጸሎትና ምልጃ ውጤት ስለሆነ የዝማሬ ስራው ለሰው ጥቅም ለእግዚአብሔር ተውቦ እንዲቀርብ ቀኛቸውን የሰጡንን ቤተሰቦቻችንን ላመሰግን እወዳለሁ። በመሆኑም ከዚህ በታች ስማቸው የተጠራ ውድ አገልጋዮች፣ የእግዚአብሔር ቤተሰቦች ይህን የዝማሬ አገልግሎት በገንዘብ፣ በሀሳብ፣ በጸሎት፣ በሙያ፣ በግጥም ጥቂቶቹን ስታገለግሉን ስለነበረ ከልብ እናመሰግናለን። አሻራችሁ የማይፋቅ ነውና በእግዚአብሔር መንግስት ስራ ላይ አስተዋጽኦ አድርጋችኋልና ራሱ ባራኪው ይባርካችሁ፣ እግዚአብሔር ያክብርልን። ከነዚህም መካከል አገልጋይ ዮናታን አክሊሉ፣ ወንድም የክርስቶስ ግርማ የኤልናፍ ባለቤትና ጓደኞቹ፣ ወንድም ማንደፍሮ፣ ዶክተር ጋሻዬ መላኩ፣ ወንድም ዳዊት ከትግራይ፣ ወንድም ተስፋዬ ዘማሪ ነው ከካናዳ፣ ስሙ ሊጠቀስ ያልፈለገ ወንድማችን ወንድም ተስፋሁን ገብረ ጊዮርጊስ፣ ወንድማችን ቢንያም ከፍ ያለውና በዚህ አልበም ስራ ላይ የተሳተፋችሁ በሙሉ አልከሰራችሁም፣ ለሚጠፋ መብልም አልሰራችሁምና የምስራችሁን በተሰጣችሁ ጸጋ አውጃችኋሉና ምክንያት ለምስጋና ያደረጋችሁ እግዚአብሔር ይመስገን። ተባረኩ። ከልብ እናመሰግናለን ስላደረጋችሁልን ሁሉ። እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በሚያስፈልጋችሁ ሁሉ ይሙላላችሁ። በመጨረሻም የዛሬው ፕሮግራም የተሳካ እንዲሆን በጸሎትና በሀሳብ አብራችሁን ለነበራችሁና ላላችሁ ሁሉ ከልብ እናመሰግናለን። በዋናነት የኮተቤ ሙሉ ወንጌል መጋቢዎች፣ መዘምራን፣ መሪዎች፣ ጥበቃ፣ ጽዳት ሰራተኛ ሳይቀር ሁላችሁም። በመቀጠል መጋቢ በጋሻው ደሳለኝ፣ ወንድም ሜሎስ ተሾመ ከልብ እናመሰግናለን። በስተመጨረሻ እግዚአብሔር እኔንም የዚህ አገልግሎት አብሮ ሰራተኛ እንድሆን እድልን ስለሰጠኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንወዳችኋለን። አንድ የመጨረሻ መልእክት ብቻ አለ። ይቺ የራሴ የግሌ መልእክት ናት። አንዳንድ ጊዜ በተሳሳተ ጎዳና ላይ እንዳለን ዘማሪ ሀብታሙ ሽብሩ ተሳስቶ እንደመጣ እኔም ደግሞ እንደ ሔዋን ተሳስቼ ያሳሳቱ ተደርጎ በየዕለቱ ከባድ ጫናዎች አሉ። ለመዘርዘር ስላልፈለግኩ ነው። እንደ ሴትነትም ብዙ ጫናዎች አሉና ጥሩ ያልሆኑ ነገሮች ይመጣሉ ወደ እኔ። በዚህ ሁሉ ውስጥ በመጻፍም በመደወልም በየትኛውም አቅጣጫ ይሄን የምታደርጉ እንወዳችኋለን። አዳኙ ልባችሁን እንዲነካው እንፈልጋለን። ምላሽ የማንሰጠው ምላሽ መስጠት አቅቶን አይደለም። በዚህ አጋጣሚ ስለሚቀረጽ ይደርሳችኋል ብዬ አስባለሁ። የተሳሳተ መንገድ ላይ አይደለንም። ብቸኛው መንገድ ኢየሱስ ነው። እሱንም አግኝተነዋል። ከእርሱ ደግሞ ውልፍት አንልም። የማንለው መንፈስ ቅዱስ ስለመሰከረልን ስላጸናልን ነው። ከአለቱ ወዴትም አንሄድም። ይልቅስ ኑ ወደ አለቱ፣ ኑ ወደ አለቱ ልል እወዳለሁ። እግዚአብሔር ያክብርልኝ ሁላችሁም።
ሰማይ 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 ነው መኖሪያዬ ሰማይ ውዴ